ማህበረሰቡ ቀርከሃን በዘመናዊ መንገድ ተጠቅሞ ኢኮኖሚ ወደ ኢኮኖሚ መቀየር እንትኑ ዝቅተኛ ነው። በዘመነ መንገድ ሳይሆን በባህላዊ መንገድ ነው የምንጠቀመው እና የእኛም ስልጠና ዓላማ ይሄንን በባህላዊ መንገድ በብዛት የሚመረተውን እርካሽ ምርት ተጠቅሞ ወደ ዘመናዊ ምርት በመቀየር economically ተጠቃሚ እንዲሆኑ ለማድረግ ነው ማለት ነው። የደረሰና ያልደረሰው እንዴት ነው የምንለየው? ለምሳሌ አሁን ይሄ ላዩ ላይ የዚች ጋር ይሄ ጥቁር ነገር ያለበት አለ አይደለ? ይሄ ያልደረሰ ነው ማለት ነው። አሁን ይሄን ስታይ ይሄ ንጹህ ነው አይደለ? ይሄኛው ደርሷል ማለት ነው። ይሄ ሊቆረጥ ይችላል። ይሄ ግን ላይቆረጥ ገና አልደረሰም ማለት ነው። የሚቆረጥበት ወራት አሉ። ለምሳሌ አሁን በታህሳስ ጥር አካባቢ የሚቆረጥ ከሆነ የመነቀዝ እንትን አለበት፣ ነቀዝ ይበላዋል። ስለዚህ ከመስከረም በፊት ባሉ ወራት ውስጥ፣ በክረምት ውስጥ ባሉ ወራት ውስጥ ነው፣ በዝናብ ወቅትን ጠብቆ ነው የሚቆርጡት። በፀሐይ ወቅት
በእርግጠኝነት ለሆቴል፣ ለካፍቴሪያ እና ለሎጆች የሚሆን የቤት መገልገያ ቁሳቁሶችን፣ የቤት ማስዋቢያ እቃዎችን እና
ሸክላ እያሽከረከሩ የሚሰሩ ያሉ። ስለዚህ ይሄ ስራ በጣም ትልቅ ያግዛል።
ከዚህ በፊት ለ11 መዋቅሮች ቁጫ አካባቢ ቴክኒክና ሙያ ላይ ሰጥተናል። አሁን ደግሞ ከ9 መዋቅሮች ለተወጣጡ ከ43 በላይ ሰልጣኞች ናቸው በሁለቱም በሸክላና በቀርከሃ ስልጠናውን እየወሰዱ ያሉትና በዚህ በትምህርት ቤት ግቢ ውስጥ ነው ለጅማሮ ለህብረተሰቡ እንዲጠቅም ተደራሽ እንዲሆን። አሁን ካለው ከኑሮ ሁኔታ ጋር ወደ አርባ ምንጭ ቢሄዱ፣ ሌላ ቦታ ቢሄዱ ተማሪዎች እዚህ በጣም ትምህርትን የጨረሱ በርካታ በዙሪያው በአቅራቢያው ያሉ ወረዳው ላይ፣ ከተማ አስተዳደሩ ላይ፣ ዙሪያ ላይ ከአጎራባች ወረዳዎችም የሚመጡ፣ ከተማ አስተዳደሮች የሚመጡ ልጆች ስላሉ እነዚህ ተማሪዎች አርባ ምንጭ ላይ ሲሄዱ የሚሰዱ አሁን ከኑሮ ከቤት ኪራይ ጋር ከኑሮ ሁኔታ ጋር እዚህ በአቅራቢያቸው ትምህርቱ እንዲማሩ ወጣቱን ለስራ ወደ ከማሰማራት አንጻር ኮሌጁ አስተዋጽኦ ያበረክታል ተብሎ ስለሚታሰብ ድሮ ባህል ቱሪዝም ከኮሌጆች ጋር ከባለድርሻ አካላት የተወሰኑ ከኮሌጆች ጋር ሳይሆን ሌሎች ባለድርሻ አካላት ጋር ነው የሚተሳሰረው። አሁን ግን ኮሌጆች ጋር የእውቀት ሽግግር እንዲኖር ነው ዋናው ፋይዳው።
እንደ ኮሌጅ ግብአትን በማሟላት አሁን ጨረታ ሂደት ነበረ እና በጨረታ ሂደት እንደ ተቋም በርካታ በዛው ጉድለት ያላቸው ማቴሪያሎችን አሟልተነዋል። ስለዚህ መቼም በየትኛውም ጊዜ ለዚህ ስልጠና በመደበኛም በአጫጭርም ስልጠና የሚወስዱ አካላት ከመጡ ግብአት ይዞ አይመጡም። ሙያና እውቀቱን ይዞ ወይም ፍላጎቱን ይዞ ብቻ እኛ ጋር ይቀርባሉ። ባለው በስልጠናው ግብአት ይሰለጥኑታል። ከየትኛውም ከክልሉ ውስጥ ከክልሉ ውጭም።
ያንን በወንፊት በመንፋት ችግሩን ለየ ነው። ችግሩን ስለየው ደግሞ ይሄ እንትን ማለት ነው። በወንፊት ሲነፋ ጠጠር የሚወጣ ጠጠር አለ። ለካ ትራክ የሚያደርጉ ያ ነገር ነው። አሁን ከሱ አሁን ጥሩ ሸክላ እኛ ነፍተን ምን ብለን ስልጠናውን በሰጠነው ሂደት ላይ የተሰራ ሸክላዎች እዚህ ላይም በእይታ ያለ በጥሩ ሁኔታ ተሰርቶ ነው ያሉት።
ምንድን ነው ምክንያቱ የሚሰነጠቅበት የሚተረተርበት ምክንያቱ ምንድን ነው የሚለውን ወደ 13 ነጥቦች አሉት። እነዛን 13 ነጥቦች በማስጨበጥ ከዛ ደግሞ በቀጠለ ደግሞ ጥራቱን እንዴት ደግሞ መጠበቅ እንችላለን፣ ውበቱን እንዴት ማየት እንችላለን የሚለውንም የውበቱንም ስራ አብረን ከጎን ለጎን እናያይዛለን። እንደገና ደግሞ ያው እንዳየኸው ደግሞ ዲዛይኖችን ሁልጊዜ ምጣድ ብቻ የሚሰሩ ከሆነ የተለያየ ዲዛይኖችን በመቀያየር የተለያየ ዲዛይኖችን ያው አንዱ የሙያዬ ዘርፍ የዲዛይን ስራ ነውና ስራዎቻቸውን የተለያዩ በማድረግ በተለያየ ዲዛይን በመስራት አንደኛ በቱሪስትም ሊሆን ይችላል፣ በጌጣጌጥ ሊሆን ይችላል። በተለያየ በቃ ስራዎችን በማሳመር በመስራት መስራት እንደሚቻል እሱን በማሳየት ነው እና ዘርፈስ ብዙ ይሆናሉ ማለት ነው።
Yaaniyogaassi dichchatettay maallatoppe doommidi
እኛ ሸክላ ሰሪዎች ለዘመናት በዚህ ስራ ኖረናል። በአብዛኛው የእኛ ማህበረሰብ ክፍል ሌላ ሙያም ሆነ የገቢ ምንጭ የለውም። ብዙ ድካምና ልፋት ያለበት የሸክላ ስራ ገቢው ዝቅተኛ በመሆኑ ለምግብም ሆነ ልጆቻችንን ለማስተማር አያበቃንም ነበር። የምናመርታቸው ምርቶችም የተለመዱና ውስን ስለሆኑ ብዙ ሰው አይፈልጋቸውም ነበር። አሁን የወሰድነው ስልጠና የምርት አይነቱን እንድናሰፋ፣ በጥራት እንድናመርት፣ አፈር አያያዝንና አዘገጃጀትን በተመለከተ ሰፊ ግንዛቤ ሰጥቶናል። ማሽከርከሪያ ማሽኑን ካገኘን ከኛ አልፎ ሌሎችንም ማሰልጠን እንችላለን።
Ziqqatettan ziqqatettan wottidi ziqqatettan ziqqatettan wottidi nu
ወደኛ ጋር ሲመጣ ያው ጤና አይሰጥም፣ ሰውነት ላይ ጤና አይሰጥም። ይሄንን በትክክል አውቀዋል።
ዛሬ ላይ እኔ ሽመና እችላለሁ ብዬ እየሰራው ካለው እኔ ዛሬ በስልጠና ላይ ያገኘሁት ከጥጥ የሚሰራው ምርት በጣም ጠቃሚና ብዙ ፍላጎትም የገበያ ትስስር ስፋትም እንደሚሰጥ፣ ለኤክስፖርትም ጥቅም እንዳለው ነው። ብዙ ጊዜ እኛ አሁን ከዚህ በፊት ስንሰራ ማንኛውም አይነት ጥለት፣ ማንኛውም አይነት የሽመና እቃውን ትክክል ነው ራሱ ነው ብለን ነው የምንሰራው። ግን ዛሬ ላይ ስልጠናውን ስናገኝ ለካ ጥጥ በሁለት አይነት ይካፈላል ብሎ ነው ያስተማረን መምህራችን። የተፈጥሮ ጥጥና ፖሊስተሪ የሚባል ጥጥ አለ። ፖሊስተሪ የሚባለው እንግዲህ ከተለያየ ከጀርካን፣ አሮጌ ነገር፣ የተለያየ ነገሮች ከቆሻሻ በኤክስፖርት የሆነው ተፈጭቶ ምን ተብሎ ከእንደገና ከተፈጥሮ ጥጥ ጋር የተወሰነ percent ተደባልቆ ነው የሚሰራው። ከዛ እኛ የለበስነው ሸሚዝ ከታጠቅነው ሱሪ ሁሉ የተለያየ ነገር የፖሊስተሪ ጥቅምና በፖሊስተሪ በሚሰራው አይነት ልብስ ያለው ጉዳትና የተፈጥሮ ጥጥ ጥቅም ያለውን ለይተን አውቀናል። ምክንያቱም እኛ የምንሰራው ከጥጥ product ነው። ስለዚህ ትክክለኛ ጥጥ የተፈጥሮውን ጥጥ እኛ ተጠቅመን ከሰራነው በላይ ላያችን ላብ ብንጠባጠብ የራሱ ጥጥነቱ ይስባል፣ ይመጣል። ስመጥጥ እኛ ሰውነታችን ሰላም ይይዘናል። በፖሊስተሪ የለበስነውን ልብስ ከሆነ ላብን የመምጠጥ ባህሪ የለውም። በጣም ሙቀታችን እፍን ያደርገናል። በዚያ ሰዓት ለካ አንዳንድ ጊዜ እኔ ሸሚዝም ሆነ የተለያየ ልብስ ሲገዛ በቃ አዲስ ልብስ ነው ዛሬ ደስ ብሎኛል ብዬ ከለሩም ይመቸኛል ብዬ ስለብስ ለካ ሙቀት የሚበዛበት time አለ። ለካ ዛሬ ላይ እኔ በትምህርቱ ላይ ሳየው ለካ ፖሊስተሪ የሚባል በኬሚካል የተዳቀለ ነገር አለ በሚባለው ነገር ላይ ከፍተኛ ትምህርት አግኝቻለሁ።
ሽመና ከጀመርኩኝ ቢያንስ 16 እና 14 ዓመት ይሆነኛል ብዬ አስባለሁ። እና ከዚህ ስልጠና የወሰድኩት ትምህርት ቢኖር ከዚህ በፊት ጥበብ ስሰራ ለምሳሌ ጥለቶችን ዝም ብዬ ያው እያገናኘው ጥበብ እፈጥራለሁ። ግን ቀለሞች ምን አይነት መልእክት እንዳላቸው አላስታውስም ነበር። አሁን ቀለም ራሱን የቻለ መልእክት እንዳለው ከትምህርቱ እውቀት አግኝቻለሁ። እንደገና ከዚህ በፊት ጥበብ ሲሰራ ዲዛይን አሁን ለምሳሌ ከአዲስ አበባ ተልኮልኝ ወይም በቴሌግራም ወይም በኢሞ ተልኮልኝ ነው ዲዛይን አንስቼ የምሰራው። አሁን ግን ተፈጥሮን የራሱ ዲዛይን አድርጌ መጠቀም እንደምችል እውቀት አግኝቻለሁ። እንደገና ቀለም ከቀለም ጋራ ሲደመር ቀለምን እንደሚፈጥር ትምህርት አግኝቻለሁ እና በተለይ ትምህርቱ እጅግ በጣም አነቃቂ ነው።
ክር ራሳቸው ከተፈጥሮ ቀለም እንዴት ተፈጥሮ ቀለም እንዴት መውጣት እንደሚችል፣ እንዴት እንደሚገኝ ይህንን በደንብ አውቋል። ራሳቸው ይነክራሉ። ራሳቸው በተፈጥሮ ቀለም ራሳቸው ይነክራሉ። በተፈጥሮ ጥጥ ራሳቸው ይሰራሉ። ራሳቸው አልባሳቱን ያመርታሉ ማለት ነው። ከዛም ተያይዞ ጋር ደግሞ የሰለጠኑት ምንድን ነው? ጥራት በተያያዘ አሁን ብዙ ጊዜ ሽመናዎች መስራታቸውን ነው የሚያዩት። መስራታቸውን ግን የጨርቁን ጥራት አያዩም። ያ ደግሞ ዋጋ እንደሚያወርድባቸው አያውቁም። ስለዚህ እንዴት መስራት እንዳለባቸው፣ በጥራት እንዴት መጠበቅ እንዳለባቸው፣ እንዴት ቋጠሮ መቋጠር እንዳለባቸው፣ ይሄ የተለያዩ አንዱ ክፍት አንዱ ዝቅ እኩል ምት አለመሆኑ ጥራትን ይቀንሳል። ያ ሁሉ የተለያየ በቃ ጨርቆቹ ክሮቹን የሆነ የተመዘዙ ክሮች የሚመስሉ ሁሉ ቀበሌንም አስተዳደርም challenge ማድረግ አይችሉም። ለምን? ያልተደራጀ ህብረተሰብ ነገሮችን ለውጥ ለማምጣት በህብረት ለውጥ ለማምጣት አይቻልም። ስለዚህ በየግላቸው ነው ሄደው ነጋዴ ወይም ደላላ አለ እየመጣ እቃ ይመጣላቸዋል። እንደገና 10 ብር 20 ብር እየጨመረ በየጊዜው 10 ብር 20 ብር ይጨምርላቸዋል። አሁን ክር ለምሳሌ 10 ብር 20 ብር በየጊዜው ጨምሯል እያለ ይጨምርባቸዋል። ስለዚህ የሚሰሩት እናንቱን አይመጣጠንም። አሁን ስለዚህ ቢትደራጁ አደረጃጀት አስተምሬያቸዋለሁ። እንዴት መደራጀት እንዳለባቸው በደንብ ግልጽ አድርጌ አስተምሬያቸዋለሁ እና ብትደራጅ የመደራጀት ጥቅሙን በደንብ አውቀዋል።
አንድ ሳባ የምትባል አንድ አለች የሆነች፣ እሷ አንዷ ፍሬ 8 ብር ነበረች። ዛሬ ላይ ወደ 70 ብር ነው የገባው። እንግዲህ ተመልከቱ። ይሄ ቀጥታን ትስስር የምናገኝ ቢሆን ተደራጅተን ብንሰራ ከዛ ከዋናው ማግኘት እንችል ነበር። ግን በጋራና በማህበር ባለመስራታችን እኔ ብቻ እየለፋው እየለፋው እያለው ስላለ ዛሬ በጋራ ሆነን በማህበር ሆነን ተደራጅተን እንድንሰራ የማድረግ system ስላገኘ ነው የገበያ ትስስሩንም ሁሉ ጭምር እኛ በደንብ ስላየነው እንደኔ ከሆነ በጣም ደስ ብሎኛል።
ተበትኖ አይሄዱም ሰልጣኞች። ሰልጣኞች ደግሞ ያሁን የሚጠበቅባቸው ምንድነው? በእነዚህ እነሱ ሲያቅፉ የበለጠ ደግሞ ላልደረሱ ደግሞ ተደራሽነቱን በስልጠናም በምንም ኮሌጁን ለማድረስ ከባይዞኑ ከወረዳውና ከከተማ አስተዳደሩ ባህል ቱሪዝም ጋር ይህን እንደሚሰሩ ነው። በየመዋቅሩም ይሄ ይደረጋል። የስልጠና ከወሰዱ መዋቅሮች የድጋፍ ስራው ይሰራል። ሰልጣኞችም ላልደረሱ እንደነሱ መጥቶ ስልጠና ላልወሰዱ ደግሞ እነዚህ የሰለጠኑት አስተማሪ ሆነው አሰልጣኝ ሆነው ለራሳቸውም የኢኮኖሚ ተጠቃሚ ሆነው ሌላውንም ደግሞ አስተማሪ ሆነው ሙያቸውን የሚያሻግሩበት ነው።
ሸማ እንግዲህ እውነት ለመናገር በኢትዮጵያ ከዘመናዊ ቴክኖሎጂ ከጨርቃጨርቅ ፋብሪካ ሸማ ስራ ጋር እጅግ በጣም የሚገናኝ ስራ የተጀመረበት እዚህ አካባቢ ነው። ይሄ ደግሞ ለእኛ አካባቢ በቅቶ ለሀገር ለማዕከላዊ ገበያም ጭምር እዛ ሄደውም በአካልም